እንዴት አምሽታችኋል የተወዳችሁ ተመልካቾቻችን? የነሐሴ 22 2017 ዓ.ም የዕለተ ሐሙስ ኢቲቪ ዜና 57 እነሆ 12 ሰዓት ሆኖ የመጀመሪያው ምዕራፍ ወደ እናንተ መድረሱን ጀምሯል። በሶስት ምዕራፍ አብረናችሁ የምንዘልቅ ነው የሚሆነው። ኢቲቪ ዜና 57ን እየተከታተላችሁ ከኛ ጋር እንድትቆዩ እንጋብዛለን። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። አበይት ጉዳዮቹን ልንገራችሁ። ጠቅላይ ሚኒስትር አብይ አህመድ በኢትዮጵያ ኢንቨስትመንት ሆልዲንግስ እና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙን ይፋ አደረጉ። በአማራ ክልል ሰሜን ሸዋ ዞን በትጥቅ ትግል ሲንቀሳቀሱ የነበሩ ወደ 2000 ታጣቂዎች የሰላሙን ጥሪ በመቀበል ትጥቃቸውን አስረከቡ። ከውጭ ከመረጥንላችሁ ጉዳይ የአውሮፓ ህብረት ለዩክሬን ያቀረበውን የደህንነት ዋስትና ሩሲያ ተቃወመች የሚሉት የምዕራፍ አንድ የኢቲቪ ዜና 57 አበይት ጉዳዮቻችን ናቸው። የተወደዳችሁ ኢቲቪ ዜና 57ን እየተከታተላችሁ አብራችሁን ዝለቁ።
በቅዳሜ መልክ በአንድ የውበት ማሰልጠኛ ተገኝቻለሁ።
ስራው በጣም ውብ እንደሆነ ስናምንበት ነው ወደ ሰው የምንሄደው ማለት ነው። ስለዚህ አሁን አምኜብሻለሁ።
እንዴት አየሽው?
በጣም ጎበዝ፣ በጣም ጎበዝ።
ብቻውን ለህፃናት ሁሉ ይሰጣል። ሆዳቸው ሲቆርጣቸው ሲያለቅሱ ምን ሲሉ ይሰጣል። ዕፀ ዘይኖ ነው የምትባለው ዛፏ ማለት ነው።
የባህል ሕክምና ተጠቅመው ችግር እንደደረሰባቸው የሚያነሱ በጣም በርካታ ሰዎች አሉ የምናውቃቸውና እስኪ እንደው ችግሩ ምንድን ነው?
ዩኔስኮ በዓለም ቅርስነት ከመዘገባቸው በርካታ የኢትዮጵያ ቅርሶች መካከል የአክሱም ሐውልቶች ይጠቀሳሉ።
ነገስታቱ በዛን ጊዜ ሲቀበሩ ከነእቃቸው ይቀበሩ እንደነበረ፣ እሱም ብቻ ሳይሆን የነገስታቱ ቤተሰቦችን በሙሉ ከንጉስ ጋር ይቀበሩ እንደነበረ ነው ጥናቱ የሚያመላክተው።
የልጅነት የተማሪነት ህይወታችንን ያስታውሰናል ዩኒፎርማችን።
ጥራትም አለው። ያው የ KG በጥራት ባላችሁ ከሆነ እስከ 1200 ብር፣ ያው ዋጋቸው ቀነስ ያለ ከሆነ እስከ 1000 ብር ማለት ሙሉ complete።
ወደ ቀዳሚ ጉዳያችን እናምራ። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ምግብ ዋስትናና የግብርና ሽግግር በምናደርገው ጉዞ አንድ ሌላ ጥፋት ላይ በመድረሳችን ኢትዮጵያውያን ሁሉ እንኳን ደስ አለን ሲሉ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ዛሬ በኢትዮጵያ ኢንቨስትመንት ሆልዲንግስና በዳንጎቴ ግሩፕ መካከል የማዳበሪያ ማምረቻ ኮምፕሌክስ የድርሻ ስምምነት መፈረሙንም ይፋ አድርገዋል። ሜጋ ፕሮጀክቱ 2.5 ቢሊዮን ዶላር ኢንቨስትመንት የሚፈስበት መሆኑንና በዓመት እስከ 3 ሚሊዮን ሜትሪክ ቶን ማዳበሪያ የሚያመርት መሆኑንም ጠቁመዋል። ይህም ኢትዮጵያን ከዓለም ግንባር ቀደም አምራቾች አንዱ ያደርጋታል ነው ያሉት ጠቅላይ ሚኒስትሩ በመልእክታቸው። ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ በሀገር ውስጥ የስራ ዕድል በመፍጠር ለዘመናት ለተፈተኑት ገበሬዎቻችን አስተማማኝ የማዳበሪያ አቅርቦት ያረጋግጣልም ብለዋል። ለምግብ ሉዓላዊነት መንገዳችንም ወሳኝ እርምጃ መውሰዳችንን ያመላክታል ያሉት ጠቅላይ ሚኒስትሩ በመላው አህጉሩ ኢትዮጵያ ያላትን ተወዳዳሪነት ማጠናከር ሕዝባችንንና ነጋችንን የሚጠቅሙ ስትራቴጂክ ኢንቨስትመንቶችን የመከወን ጽኑ አቋማችንን ያሳያል ሲሉም ገልጸዋል። የዛሬውን የፊርማ ስምምነት ተከትሎ ፋብሪካው በሚቆምበት ስፍራ ፕሮጀክቱ በይፋ እንደሚጀመር ያነሱት ጠቅላይ ሚኒስትር አብይ አህመድ ይህንን ታሪካዊ ጉዞ ጀምረናል፣ ለአርሶ አደሮቻችን፣ ለኢኮኖሚያችንና ለኢትዮጵያ ነገ ስንል እንጨርሰዋለን ሲሉም መልእክታቸውን አስተላልፈዋል። እዚሁ ርዕሰ ጉዳይ ላይ ነው የምንቆየው። ጠቅላይ ሚኒስትር አብይ አህመድ ያስተላለፉትን መልእክት ደግሞ በተከታይነት ተከታትለን እንመለስ።
Thank you, Excellencies, for presiding over the signing ceremony. I invite everyone to share an applause marking this momentous occasion.
በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ ማለት እፈልጋለሁ። በተለይም የኢትዮጵያ አርሶ አደሮች ይህ ታላቅ የምስራች ስለሆነ እንኳን ደስ ያላችሁ ማለት እፈልጋለሁ። ዛሬ ከዳንጎቴ ግሩፕ ጋር የ2.5 ቢሊዮን ዶላር የዩሪያ ፋብሪካ ኢትዮጵያ ውስጥ ለማምረት ከስምምነት ተደርሷል። ይህ ስራ ላለፉት ወራት ረዘም ላለ ጊዜ ስንነጋገርበት ስንወያይበት የቆየ ጉዳይ ነው። አሁን መጨረሻ ላይ የኢትዮጵያ መንግስትና ዳንጎቴ በትብብር በኢትዮጵያ ውስጥ ሁለት line ያለው 3 ሚሊዮን ቶን በአመት የሚያመርት እና ከጋዝ ከምናመርትበት እስከ ፋብሪካው እስከ ጎዴ ድረስ ያለውን ከ100 ኪሎ ሜትር በላይ የ pipeline ዝርጋታ የሚያካትት ስራን የጀመርነው። ይህ ስራ በቅርቡ በጎዴ የሚጀመር ይሆናል። ከተጀመረበት ጊዜ አንስቶ በ40 ወራት ይጠናቀቃል። እንደ ማንኛውም ፕሮጀክት የሚታይ ሳይሆን strategic project ስለሆነ በከፍተኛ ጥንቃቄና ትጋት ለመምራት እንዲያስችለን በ Prime Minister Office የተቋቋመ ኮሚቴ አለ። ከመጀመሪያው ዕለት አንስቶ በከፍተኛ ዲስፕሊን እና ቁጥጥር ስራው ተሰርቶ በተባለው ጊዜ ውስጥ ለገበያ እንዲውል ከፍተኛ ጥረት ይደረጋል። ይህ ስራ ኢትዮጵያ ከጀመረችው የብልጽግና ጉዞ ከሚያረጋግጡ አንኳር strategic ኢንቨስትመንቶች መካከል አንደኛው ነው። ኢትዮጵያ ውስጥ ሁሉን አካታች የ economic ስርዓት ለመዘርጋት፣ ብዝሃ ዘርፍ የሆነ የ economic sector ለማነቃቃት የምናደርገው ጥረት ውስጥ የግብርና ሴክተር ያለው ሚና ከፍተኛ ነው። ይህ ሚና ግን ዋናው ግብአቱ ማዳበሪያ ከውጭ ስለሚገባ መግዛቱም ማጓጓዙም ማድረሱም በጣም ከፍተኛ ችግር ስላለበት ማምረት በሚገባ ልክ እንዳናመርት በተወሰነ ደረጃ ጫና ነበረው። ያንን ጫና ለመቅረፍ በሀገር ውስጥ ማምረትና በ local currency መግዛት መቻል የኢትዮጵያን አርሶ አደሮች የረዥም ጊዜ ጥያቄ የሚመልስ ጉዳይ ነው። የማዳበሪያ ፋብሪካ በጣም mega project ነው። ልክ እንደ ሌላ ህዳሴ የሚታይ ነው። ህዳሴን ጨርሰናል። አሁን ማዳበሪያ ፋብሪካውን ጀምረን ስንጨርስ፣ የኢትዮጵያ ኤርፖርት በቅርቡ የሚጀመረውን ጀምረን ስንጨርስ፣ ሌሎች mega ፕሮጀክቶች ይኖሩናል ጊዜው ሲደርስ የሚወጡ። እነዚያን አካተን በሚቀጥሉት 5-6 ዓመታት በተሟላ ሁኔታ እነዚህ 7-8 የሚጠጉ ጉዳዮች strategic investment የሚያስፈልጋቸው የኢትዮጵያን አቅም ካለችበት ከፍ የሚያደርጉ ስራዎች ስናጠናቅቅ ሁሌ እንደምንለውና እንደምንመኘው የኢትዮጵያ ብልጽግና በአስተማማኝ መሰረት ላይ እንዲቀመጥ ያስችላል። የኢትዮጵያ ብልጽግና መቀመጡ ብቻ ደግሞ ሳይሆን ለሌሎች የአፍሪካ ወንድሞቻችን ፈርቀዳጅ ሆኖ ብዙዎች እኛን ተከትለው አፍሪካ የምትለምን፣ የምትራብ፣ የምትሰደድ ሳትሆን ሀገሯን የምታለማ፣ ራሷን የምታበላ፣ ለሌሎች የምትተርፍ አህጉር እንድትሆን፣ የነገዋ አህጉር እንድትሆን በከፍተኛ ደረጃ ፈር የሚቀድ ጉዳይ ነው። የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ለመቀየር ለመለወጥ ባለን ቁርጠኝነት፣ በኢትዮጵያ ውስጥ ብልጽግናን ለማረጋገጥ ባለን ቁርጠኝነት እንደዚህ ያሉ strategic ኢንቨስትመንቶች እየለዩ በጥንቃቄና በጥናት ላይ ተመስርቶ መጀመር ያስፈልጋል። ህዳሴ ላይ የነበረው ስህተት እዚህ አይደገምም። በእውቀት እና በጥንቃቄ ብቻ ነው የሚመራው። ምክንያቱም አንድ ፕሮጀክት መጀመራችን ሳይሆን በጥንቃቄ ካልመራነው ተጨማሪ ሀብትና ጊዜ ስለሚያባክን እንደዛ አይነት ስህተት እንዳይፈጠር በጥንቃቄ ነው የምንጀምረው፣ በጥንቃቄ ነው የምንጨርሰው። ዋናው ማረጋገጥ የምፈልገው ጉዳይ በተባለው ጊዜ ይህን ፕሮጀክት እንጨርሰዋለን። በከፍተኛ ዲሲፕሊን ነው የምንመራው። እጅግ አስፈላጊ ስራ ስለሆነ በዋል ፈሰስ የሚተው ጉዳይ አይደለም። እንደ ሌሎች ስራዎቻችን ጀምረን የምንጨርሰው፣ ጀምረን አልቀን አሳምረን የምንጨርሰው እና ትሩፋቱንም በጋራ የምናይ ይሆናል። በእኛ በኩል በሚቀጥሉት 40 ወራት ፕሮጀክቱ ሲጠናቀቅ በኢትዮጵያ ግብርና ሴክተር ላይ የሚጨበጥ impact አምጥቶ የምግብ ሉዓላዊነት ለማረጋገጥ የምናደርገውን ጥረት በአስተማማኝ foundation ላይ የሚያስቀምጥ እንደሚሆን ሙሉ እምነት አለኝ። ይሄ ጥሩ ጅምር ነው። በዚሁ መልክ ተባብረን እንስራ። የኢትዮጵያን ብልጽግና ለማረጋገጥ እንትጋ። በመልፋት፣ በትጋት፣ በድካም እና በጠራ ራዕይ ብቻ ነው ብልጽግና ሊመጣ የሚችለው። በቁዘማ የምናመጣው ለውጥ አይኖርም። ከሰራን ልክ አሁን እንደምናየው ኢትዮጵያ ውስጥ በሁሉም መስክ ለውጦች ይታያሉ። በሁሉም መስክ መነቃቃት ይታያል። በሁሉም መስክ የሚጨበጥ ለውጥ አለ። ዓለም የሚያየው፣ ሕዝብ የሚያየው ለውጥ አለ። ይህን ማጠናከር፣ መስራትና በማፍጠን የተሟላ ብልጽግናን ማረጋገጥ ከሁላችን የሚጠበቅ ጉዳይ ነው ብዬ በጽኑ አምናለሁ። መላው የኢትዮጵያ ሕዝብ እንኳን ደስ ያላችሁ። ይህ ታላቅ የምስራች ነው ዛሬ የሆነው። ይህንን አጠናክረን ጨርሰን ሌሎች ደግሞ መልካም ዜናዎች በመጨመር የኢትዮጵያን ብልጽግና በጋራ እናረጋግጣለን። እጅግ አድርጌ አመሰግናለሁ።
ዘገባዎቻችን ቀጥለዋል። በአማራ ክልል ሰሜን ሸዋ ዞን በትጥቅ ትግል ሲንቀሳቀሱ የነበሩ ወደ 2000 ታጣቂዎች የሰላም ጥሪውን በመቀበል ትጥቃቸውን አስረከቡ። የቀድሞ ታጣቂዎች የተሃድሶ ስልጠናን ለመውሰድ በብሔራዊ ተሃድሶ ኮሚሽን የደብረ ብርሃን ጊዜያዊ ዲሞቢላይዜሽን ማዕከል ተቀላቅለዋል። በትጥቅ ርክክቡና የተሃድሶ ስልጠና የመክፈቻ ስነ ስርዓት ላይ ከፌዴራልና ከክልል ከፍተኛ የመንግስት የስራ ኃላፊዎችም ተገኝተዋል። ኢቲቪ ዜና 57 ቀጥሏል። ወደ ሌላ ርዕሰ ጉዳይ ልውሰዳችሁ። የብልጽግና ሴቶች ክንፍ ምክር ቤት የሴቶችን ተጠቃሚነት ለማሳደግ እየሰራ መሆኑን ገለጸ። ምክር ቤቱ የ2017 አፈጻጸም ግምገማና የቀጣይ ዓመት እቅድ ላይም ውይይት አድርጓል። የብልጽግና ሴቶች ክንፍ ምክር ቤት የሴቶችን ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ተሳትፎና ተጠቃሚነትን በማረጋገጥ በኩል ውጤታማ ስራዎች ማከናወኑን ገልጿል። የሴቶችን ፖለቲካዊ ተሳትፎና የአመራርነት ሚና ለማሳደግ ትኩረት በማድረግ እየተሰራ መሆኑን የብልጽግና ሴቶች ክንፍ ምክር ቤት ምክትል ፕሬዝዳንትና የምክር ቤቱ ኃላፊ መስከረም አበበ ገልጸዋል።
የሴቶች የፖለቲካ ተሳትፎ ትርጉም ባለው መንገድ መቀየር አለብን። ክቡር ጠቅላይ ሚኒስትራችን ብዙ ውጤቶችን አምጠዋል። በሚኒስተር ደረጃ ፌዴራል ላይ፣ ክልሎች ላይ ስናይ፣ እየወረድን ስንሄድ ግን ይሄን ውጤት ብዙ አናየውም፣ አናገኘውም። So ከአመለካከት ቀረጻ ጀምሮ አቅም ያላቸውን ሴቶች በመለየት፣ በማሰልጠን፣ ወደ አመራር stock እንዲገቡ በማድረግ ያለውን ስራ ከምንም በላይ ትርጉም ባለው መንገድ የሁሉም አመራር ተልዕኮ ሆኖ እንዲሰራ አንዱ ያስቀመጥነውና እቅድ አቅደን የገባንበት ነው ማለት ነው።
ከ4 ሚሊዮን በላይ አባላት ያሉት የብልጽግና ሴቶች ክንፍ ምክር ቤት የአባላቱን ቁጥር ለማሳደግና የሴቶችን ሁለንተናዊ ተጠቃሚነት ለማሳደግ አቅዶ እየሰራ መሆኑንም እንደዚሁ ምክር ቤቱ ገልጿል። ሴቶች በማህበረሰቡ ውስጥ ያላቸውን ሚናና ተደማጭነት በማሳደግ ለሀገራዊ ሰላም የበኩላቸውን እንዲወጡ ስራዎች መሰራታቸውንም የምክር ቤቱ ምክትል ፕሬዚዳንት ተናግረዋል።
በተለያዩ አካባቢዎች የተፈጠሩ ያሉ የሰላም እጦቶች ይታወቃሉ ማለት ነው እና ከዚህ ጋር ተያይዞ የሴቶች ለሰላም ከምንም በላይ አምባሳደር እንዲሆኑ፣ ለሰላም ተቆርቋሪ እንዲሆኑ፣ የሰላም ባለቤት እንዲሆኑ እየሰራን ያለ ነው። ከሰላም ሚኒስቴር ጋር ተቀናጅተን የምንሰራቸው በርካታ ስራዎች አሉ። በየደረጃው ሴቶች ለሰላም ባለቤት እንዲሆኑ፣ ልጆቻቸውን እንዲመክሩ፣ ጉድለቶች ካሉ በመነጋገር እንዲፈቱ ለማድረግ በርካታ ስራዎችን ነው እየሰራን የመጣ ነው። በዚህም የሴት የሰላም አምባሳደሮችን በየክልሉ ችግር ባለባቸው አካባቢዎች የማቋቋም ስራዎችን እየሰራ ነው። እነዚህ ሴቶች መንግስትና በተለያየ በኩል ያሉ የሰላም ችግር እየፈጠሩ ያሉ አካላትን ሰብሰብ አድርጎ በጋራ ተጽዕኖ የመፍጠር አቅማቸውን እያሳደጉ ሰላም እንዲመጣ በጋራ እንድንሰራ ከፍ ያለ የሰላም ግንዛቤ ማስጨበጫ ስራዎች እየተሰሩ ነው።
ታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያውያን የወል ትርክት ማሳያ መሆኑ ተገለጸ። ግድቡ ዕዳን ወደ ሀብት መቀየር የቻለ ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት የሆነ ጭምር ስለመሆኑ ነው የዛሬይቱ ኢትዮጵያ ነገን ዛሬ ውይይት ላይ የተነሳው። ነጻነት ፍቅሩ ተጨማሪውን ይዛለች።
የበርካቶችን የይቻላል መንፈስ ያጎለበተው የታላቁ የኢትዮጵያ ህዳሴ ግድብ የግድቡ የግንባታ ምዕራፍ ተጠናቆ ለኢትዮጵያውያን አዲስ ታሪክ የመሆን ምዕራፍ ላይ ይገኛል። ነገር ግን ግድቡ ያለፈባቸው ፈተናዎችና ውጣ ወረዶች ኢትዮጵያ ግድቡን እንዳትገነባ የሚያደርጋት ጭምር ነበር።
ለውጡ ሲጀመር አጠቃላይ የለውጡን ሂደት የሚቃወሙ፣ በተለይ ደግሞ የህዳሴ ፕሮጀክት ግድብ እንዲቆም የሚፈልጉ አካላት ከፍተኛ የሆነ የጸጥታ ችግር በአካባቢው ላይ እንዲኖር አድርጓል። ዋናው ምክንያት የህዳሴ ግድብ ፕሮጀክትን ማቆም ነበር።
ይህንን ግድብ በመጠቀም ኢትዮጵያ ልማቷን ታረጋግጣለች ማለት ሰላም ታሰፍናለች፣ የሀገረ መንግስት ግንባታዋን ታሳልጣለች፣ ስራ ትፈጥራለች፣ አቅም ትፈጥራለች፣ በቀጠናው ጉልህ ሚና የምትጫወት ሀያል ሀገር ትሆናለች ነው። ያንንም ለማደናቀፍ በከፍተኛ ደረጃ ርብርብ ይደረጋል፣ አሁንም ይደረጋል።
አሁን ታላቁ የኢትዮጵያ ህዳሴ ግድብ ከፍጻሜው ደርሷል። በእርግጥም ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያንና የህዝቦቿን ከፍታ ያሳየ የአብሮነት ምልክት፣ የመልማት ጥያቄን የመለሰም ጭምር ነው። የዛሬይቱ ኢትዮጵያ ነገን ዛሬ ውይይት ላይ የተገኙት በህዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ታላቁ የኢትዮጵያ ህዳሴ ግድብ ከመቻል በላይ የሆነ የወል ትርክት ማሳያ ሌላኛው አድዋ መሆኑን ያነሳሉ።
ምናልባትም ከአድዋ ቀጥሎ ሌላኛው አድዋ ነው የምንለው። ህዳሴ ግድብ በኢትዮጵያን ላብ፣ ደም፣ አጥንት የተገነባ የጋራ ታሪካችን ነው፣ የወል ታሪካችን ነው፣ የጋራ ምልክታችን ነው።
በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጀነራልና የታላቁ ህዳሴ ግድብ ተደራዳሪ ቡድን አባል አምባሳደር ዘሪሁን አበበ በበኩላቸው ታላቁ የኢትዮጵያ ህዳሴ ግድብ ዕዳን ወደ ሀብት መቀየር የቻለ ስለመሆኑም ያስረዳሉ።
በአባይ ምክንያት ያረፉብን ጠባሳዎች በሙሉ ብድር መከልከል ይሁን የውስጥና የውጭ ጠላቶቻችን የሚያደርጓቸው በርካታ እንቅፋቶችና የጸረ ሰላምና የጸረ ኢትዮጵያ እንቅስቃሴዎችም ይሁኑ በርካታ ተግዳሮቶቻችን ከልማት ጋርም የተያያዘው በሙሉ በአንድም በሌላ መልኩ ከአባይ ጋር የተገናኙ ናቸው። ያ ስላልተጠቀምንበት፣ በአግባቡ ስላልያዝነው፣ ወደ ሀብትነት ስላልቀየርነው የመጣ ነው የነበረው። ይህን የህዳሴ ግድብ እንግዲህ ወደ ሀብት መቀየር ችለናል።
የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ብቻ ሳይሆን ለአፍሪካም ኩራት መሆኑን ያነሱት ደግሞ አምባሳደር ስለሺ በቀለ ናቸው።
አፍሪካ ራሷን ችላ ተደራድራም ይሁን ሀብት አሰባስባ አህጉሪቷን ማልማት እንደምትችል፣ እንደ ኢትዮጵያ ያሉ ሀገሮች ደግሞ ይህንን ውጤታማ ስራ ተጽዕኖ በሌለበት ሁኔታ ሀብት ማውጣት እንደሚችሉና ህዝቡ ራሱ የየራሱን አገር መገንባት እንደሚችል በደንብ ያሳየ ፕሮጀክት ነው።
በውይይቱ ታላቁ የኢትዮጵያ ህዳሴ ግድብ ከኢትዮጵያውያን አልፎ ቀጠናዊ ትስስርን የሚያጠናክር የፓን አፍሪካን ፕሮጀክት መሆኑ ተመላክቷል።
በደቡብ ኢትዮጵያ ክልል በተደጋጋሚ የሚከሰተውን የናዳና መሬት መንሸራተት አደጋ በዘላቂነት ለመከላከል ተራሮችን ማልማት እንደሚያስፈልግ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር ጥላሁን ከበደ ተናገሩ። የኢትዮጵያ የቀይ መስቀል ማህበር በስፍራው ያስገነባቸውን 296 የተፈናቃይ መኖሪያ ቤቶችን ለተጎጂዎች አስረክቧል። ተመስገን ተስፋዬ።
በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሳቻ ጎዝዲ ቀበሌ አምና ሐምሌ 15 እና 16 በደረሰ የመሬት መንሸራተት አደጋ 249 ዜጎች መሞታቸው ይታወሳል። በወቅቱ በርካቶች አዝነዋል፣ ድጋፋቸውንም አድርገዋል። መንግስት የአካባቢው ነዋሪዎች ለተጨማሪ አደጋ እንዳይጋለጡ በሚል ወደ ተሻለ አካባቢ እንዲዘዋወሩም ድጋፍ አድርጓል። ለተፈናቃዮች የሚገነቡ ቤቶችን ሰብአዊ ድጋፍ የሚያደርጉ ተቋማት ኃላፊነት ወስደው በማስተባበር እያስገነቡ ነው። የኢትዮጵያ ቀይ መስቀል ማህበር በደቡብ ኢትዮጵያ ክልል ቅርንጫፍ አማካኝነት በጎፋ ዞን ኬንቾ ቡርዳ ቀበሌ ያስገነባቸውን 296 የተፈናቃይ ቤቶችን ከፍተኛ የስራ ኃላፊዎች በተገኙበት አስመርቆ አስረክበዋል። በቀይ መስቀል አማካኝነት የተደረገው ድጋፍ ከፍተኛ ነው የሚሉት ነዋሪዎች መደበኛ ሕይወት መጀመራቸውን ጠቅሶ እገዛ ያደረጉ አካላትን አመስግነዋል።
አንድ ልጄን በመውሰድ በመቀጠል የወንድሜ ልጅ አምስት በአደጋው ስለተከሰሰ፣ ከዛ በመቀጠል እዚሁ ቦታ መንግስት እኛን በመምጣት ይዞ መጥተናል። ከዛም በመቀጠል ቀይ መስቀል መጀመሪያ ንጹህ ውሃ እዚህ አቅርቧል። ከዛ በመቀጠል ቤት ለኛ ሰርቷል። አምስት ጊዜ 6,900 ብር አስገብቶ እኛን እየረዳን ቆይቷል።
ቀይ መስቀል አግዞ ብዙ ነገር ሰጥቶ፣ ብዙ ብር ሰጥቶ፣ ብዙ እቃ ሰጥቶ፣ ብዙ እቃ ሁሉ ሰጥቶ እኛን አግዞ እስካሁን አደርሰናል። ከዛም አሁን ቤቱ ምናምን ሁሉ ሰጠለኛ። ከዛ አሁን ስጋት ምናምን የሚባል ነገር እኛ ጋር አሁን የለም።
በጎፋ ዞን ኬንቾ ቡርዳ ቀበሌ ለተፈናቃዮች ከሚገነቡ 627 መኖሪያ ቤቶች መካከል 296ቱን በኢትዮጵያ ቀይ መስቀል ማህበር አማካኝነት የደቡብ ኢትዮጵያ ክልል ቅርንጫፍ ኃላፊነት ወስዶ እያስገነባ ይገኛል። በዚህ ስፍራ ከተገነቡ ቤቶች ጎን ለጎን ነዋሪዎች እንደምትመለከቱት የእርሻ ልማት ስራዎችን በመጠኑም ቢሆን እየጀማመሩ ይገኛሉ። ከዚህ ባሻገር ግን መሟላት ያለባቸው መሰረታዊ ጉዳዮች መኖራቸውን ነዋሪዎች ይናገራሉ።
መብራት እንዲዘረግልን ይጠይቃለሁ። ለዛ ሁሉ መንገድ ደግሞ መንገድ አስፈላጊ መንገድ ዋናው አንድና አንድ መንገድ ነው።
ጤና፣ ትምህርት ቤት፣ የሚለብስ ልብስ፣ ማብራት አሁንና ጨለማ ውስጥ ነን።
በማህበሩ አማካኝነት የተገነቡ ቤቶችን በይፋ ያስመረቁት ርዕሰ መስተዳድር ጥላሁን ከበደ በበኩላቸው በክልሉ በተደጋጋሚ የሚከሰተውን የናዳ አደጋ ለመከላከል በተራራ ልማት ላይ አበክሮ መስራት ያስፈልጋል ብለዋል።
ተጋላጭ የሆኑባቸው ቦታዎች እያየን የመጣናቸውንም ጭምር የስነ ህይወታዊና ስነ አካላዊ ስራ፣ በተለይ የተራራ ልማት ስራ በደንብ ሰርተን ካልቀየርን ካልጠበቅን ናዳው ሊቀጥል ይችላልና ማስቆም አለብን የሚል አቋም ተይዞ ፕሮጀክት ሳንጠብቅ በእኛ በህዝባችን ክቡር ጠቅላይ ሚኒስትራችን የጀመሩት የአረንጓዴ አሻራ ተከላ ጥበቃ ተጠናክሮ እንዲቀጥል በማድረግ ለውጥ ሊመጣ ይገባል።
በቀጣይ ጊዜያቶች ተፈጥሯዊና ሰው ሰራሽ አደጋዎች ሲከሰቱ በፍጥነት ድጋፍ ለማድረስ የክልሎችን ምላሽ የመስጠት አቅም ማሳደግ ያስፈልጋል ያሉት ደግሞ የቀይ መስቀል ማህበር የስራ ኃላፊዎች ናቸው።
ከጤና አንጻር አሁን ትምህርቶቹን እየሰጠን ነው፣ ግን ሰው ሲታመም የሚታከምበት ያስፈልጋል። እዚህ አካባቢ የመጡ ህጻናት መጫወት አለባቸው። ባለፈው የነበረውን ትራውማ የሚረሱበትን center ለማቋቋም እቅድ አለን።
በደቡብ ኢትዮጵያ ክልል የናዳና የመሬት መንሸራተት አደጋ ስጋት ያለባቸውን አካባቢዎች በመለየት ችግሩን ቀድሞ ለመከላከል የሚያስችል ስራ ጎን ለጎን እየተካሄደ ይገኛል።
በህገ ወጥ የሰዎች ዝውውር ምክንያት ዜጎች ለተለያዩ አካላዊ፣ ስነ ልቦናዊ አለፍ ሲልም እስከ ሞት ለሚያደርስ አደጋ ሲዳረጉ ይስተዋላል። እየደረሰ ያለውን ማህበራዊና ኢኮኖሚያዊ ቀውስ ለማቅለል የተጀመሩ ተግባራትና የግንዛቤ ማስፋት ስራው ሊጠናከር እንደሚገባም ተጠቁሟል። ሰናይት ሰይፉ ተጨማሪውን ይዛለች።
ዜጎች የዕለት ኑሯቸውን ለመግፋት አሊያም የተሻለ ኑሮ ፍለጋ በማሰብ ለሕገ ወጥ ስደት ሲዳረጉ ይስተዋላል። ታዲያ እነዚህ ዜጎች ለተለያዩ ሰብአዊ፣ አካላዊና ስነ ልቦናዊ ቀውስ ከመዳረጋቸው ባለፈ ሕይወታቸው ለከፋ አደጋ ይዳረጋል። ለዚህም የዜጎችን ሕይወት ለአደጋ የሚዳርገውን ሕገወጥ ስደትን ለመከላከል መንግስት የተለያዩ ተግባራትን ቢያከናውንም ዜጎች ሕገወጥ ስደትን ምርጫ በማድረግ ለሰብአዊ፣ አካላዊና ስነ ልቦናዊ ችግሮች እየተጋለጡ ይገኛል።
ቤሩት ነበር የሄድኩት። ያው በደረሰብኝ አደጋ መጣሁ። እዛ 14 ዓመት ሰርቼ ያው ልጆቼን ለማስተዳደር ነበር። ሁለት ልጆች አሉኝ። ያው በደረሰብኝ ሁኔታ መጣሁ። በህገወጥም ብሄድም ብሰራም ምንም በቃ ተጨባጭ ነገር አልያዝኩኝ በእጄ በሰውነት ላይ እና ያው እኔን አይቶ ሰው ይቀጣል።
ነገ የተሻለ ሕይወትን ፍለጋ በሕገ ወጥ ደላሎች ምክንያት ከኢትዮጵያ ብሰደድም ገንዘቤንም ጉልበቴንም ተበዝብዤ የስነ ልቦና ጉዳት ደርሶብኝ ወደ ሀገሬ ተመልሻለሁ የምትለን ደግሞ ወጣት ፋጡማ ነች።
Gaafaan biyyarraa deemu haadha abbaa kiyyaan osoo hin mari'atin akka magaalaa biyyatti kan isaanii dhufaan anjaan dallaalli irratti dawwalee.
በደላሎች አማካኝነት ከሀገር ለመውጣት ሳስብ ለቤተሰቤ ሳላማክር ነበር። ያንቺንም የቤተሰብሽንም ሕይወት ትቀይሪያለሽ ሲለኝ ተስማምቼ ከሀገሬ ለመውጣት ጉዞ የጀመርኩት። በጉዟችንም ከ100 በላይ ሰዎች ታጭቀን በአንድ መኪና ነው የሄድነው። በዛም ብዙ እንግልትና ረሃብ ነበር። ለዚህም ምንም አይነት ጥያቄ እንድንጠይቅ መብት አልነበረንም። ታዲያ ይህን ሁሉ መከራ ከከፈልኩ በኋላ ሪያድ ስደርስ ሁሉም ነገር በደላላው እንደተነገረኝ አልነበረም። በገባሁበት ቤት አሰሪዬ እንቅልፍም እንድተኛ ምግብም እንድመገብ አትፈቅድልኝም። ሙሉ ቀኑን ስሰራ ውላለሁኝ። በ6 ወርም በ4 ወርም ቢሆን ደሞዜን አትከፍለኝም። ስጠይቃት ለፖሊስ አሳልፌ እሰጥሻለሁ ትለኛለች። ይህ ያሳለፍኩት ችግር አሁን ወደ አገሬ የተመለስኩ ቢሆንም ለትልቅ የስነ ልቦና ችግር አጋልጦኛል።
Sodaa shabaaba arabaatiif ol deebi'ee isiidhaaf ji'a 2 3 akkana walirratti dalagaa.
ዜጎች የህገ ወጥ ስደት አስከፊነትን በመረዳት በመረጃ በመደገፍ በቂ የስራ ክህሎት ኖሯቸው በህጋዊ የውጭ ሀገራት የስራ ስምሪት ደንብ መሰረት ደህንነታቸው ተጠብቆ መንቀሳቀስ እንደሚገባ ይመከራል።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዝርያን በማሻሻል በወተት ምርትና ምርታማነት አቅርቦት ላይ ውጤታማ ስራ እየተሰራ እንደሚገኝ የክልሉ ግብርና ቢሮ አስታወቀ። በሌማት ትሩፋት የተሰማሩ ግለሰቦችና ማህበራት የቤተሰቦቻቸውን ስርዓተ ምግብ ከማሻሻል በተጨማሪ ሀብት ማፍራት ችለዋል። በክልሉ በሌማት ትሩፋት እየተመዘገቡ ያሉ ውጤቶችን ቀጣይ ለማድረግ አስፈላጊው ድጋፍና ክትትል እየተደረገ እንደሚገኝም ተመላክቷል። ሰለሞን ባርና።
የቴፒ ከተማ ነዋሪ አቶ አያሌው ህይወቴ አሁን ላይ የውጭ ዝርያ ያላቸው 16 ላሞችን ዘመናዊ በሆነ ሁኔታ በማርባት ላይ ይገኛሉ። ከዚሁ ስራ ብቻ ሀብት በማፍራት ተጠቃሚ ሆነዋል።
አሁን ያለሁበት ላሞቹ ጋር የነበርኩበት ቦታ ከ1000 ካሬ ሜትር አካባቢ ይሆናል። እሱ እኔ አሁን ያየሁትን ነገር ገዝቼ መብላት እችላለሁ። ያየሁትን ነገር መስጠት እችላለሁ።
ከእንስሳት እርባታ ስራ ጎን ለጎን እንቁላል ጣይ ዶሮዎችን በማርባት የቤተሰቦቻቸውን ስርዓተ ምግብ በማሻሻል ውጤታማ መሆናቸውንም አመላክተዋል።
ሶስት ተማሪ ልጆች አሉ። ሶስቱም ቁርሳቸው ማር ነው። ወተት ከፈለገው ወተት አለ።
ለከብቶቹ የሚያቀርቡት ተመጣጣኝ መኖ ምርቱ የተሻለ እንዲሆንም አስችሏል። እዚሁ ግቢ ውስጥ ነው የምታመርቱት አይደል? ይሄን ነገር
ይሄ እዚሁ ነው። ከምርምር ነው ያመጣ ነው። ዝርያውን የምርምር ነው ያመጣ ነው። ጥጆች ደግሞ ያፋፋል፣ ያሳድጋል።
ስለዚህ አሁን አዘጋጅተን እንስጣቸዋ ታዲያ።
እንስጣቸው።
ምርቱን በአቅራቢያቸው በተመጣጣኝ ዋጋ ማግኘት መቻል ከዚህ ቀደም የነበረውን ችግር እንዳስቀረላቸው ተጠቃሚዎቹ ገልጸዋል።
አሁን ይሄ ወተት አሁን ትኩስ ነው፣ ንጽህናው ለልጆች ነው የምጠቀመው። ህጻናት ልጆች አሉኝ፣ ለእነሱ ነው የምጠቀመው። ቅርበቱ ይህንን አቅልሎልኛል ማለት ነው። አካባቢ ላይም ስለሆነ በዛ ላይ ጥራቱ ንጹህ real ወተት ነው በቃ።
በከተማው በሌማት ትሩፋት የስራ ዘርፎች የተሰማሩ ግለሰቦችና ማህበራት ለህብረተሰቡም ወተትና እንቁላል በማቅረብ በተለይም ገበያን የማረጋጋት የተሻለ ስራ በመስራት ላይ ይገኛሉ። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው እንደገለጹት ዝርያን በማሻሻል በወተት ምርትና አቅርቦት ላይ በክልሉ የተሻለ ውጤት ተመዝግበዋል።
በዚህ ረገድ በዚህ ዓመት ላይ ከአጠቃላይ በዝርያ ማሻሻል ስራ አምና ላይ እንደው አንጻራዊ ላንሳና 35 ሺህ ላሞችን ነበረ ያዳቀል ነው። ዘንድሮ ወደ 56 ሺህ ላሞችን በማዳቀል እስካሁን ባለው ከ26 ሺህ በላይ የሚሆኑ የውጭ ደም ያላቸው ጥንቾችን ማግኘት የቻልንበት ሁኔታ አለ። ያው ስለዚህ ይሄ ታክሎበት የወተት ምርታችን ከነበረበት እየጨመረ የመጣበት ሁኔታ ነው ያለውና በዚህ ዓመት ከ357 ሚሊዮን ሊትር በላይ ወተት እስካሁኑ ሰዓት ድረስ ማግኘት ችለናል። በተለይ ተቀዛቅዞ የነበረው የእንስሳትና አሳ ሀብት ስራዎቻችን መነቃቃትን ያሳዩበትና በዛው ልክ ደግሞ በዚህ ስራ የተሰማሩ የህብረተሰብ ክፍሎች ተጠቃሚ መሆን የጀመሩበትን ሁኔታ መፍጠር ችለናል። የህብረተሰቡንም በተለይ እንስሳት ተዋጽኦ ፍላጎትንም ለመሸፈን እየተደረገ ያለው እንቅስቃሴ ከፍተኛ ለውጥ ያመጣበት ሁኔታ ታይቷል ማለት ነው።
የዘርፉን ስራ ይበልጥ ለማጎልበት በየደረጃው የሚደረገው የተቀናጀ ድጋፍና ክትትል ተጠናክሮ እንደሚቀጥልም ምክትል ርዕሰ መስተዳድሩ አብራርተዋል።
ኢቲቪ ዜና 57 የምዕራፍ አንድን እየተከታተላችሁ ትገኛላችሁ። የአየር ትንበያ መረጃው ምን ይመስላል፣ የዛሬው እንዲሁም የቀናት ቀጣይ ቀናት ላይ ምን ይመስላል የሚለውን ልንዳስስ ነው። የአየር ትንበያ መረጃን የምታደርሰን ደግሞ ሳምራይት አበበ ናት። እዚህ ስቱዲዮአችን ተገኝተናል። ከእሷ ጋር እንቆያለን። እንዴት አምሽተሻል ሳምራይት?
እንዴት አመሸሽ ሮዛ?
ሰላም አምሽቻለሁ። ስቱዲዮአችን ዛሬ ተገኝተሻል። እንግዲህ የአየር ሁኔታ ትንበያው በተመለከተ ምን እንጠብቅ የሚለውን አድርሽን።
እሺ፣ አመሰግናለሁ ሮዛ። እንግዲህ በዛሬው ውሎ የክረምት ዝናብ ጠቃሚ በሆኑት የሀገራችን አካባቢዎች ላይ የተስፋፋና የተጠናከረ የደመና ሽፋንና ክምችት ነበራቸው። ከዚሁም ጋር ተያይዞ በአዲስ አበባ፣ ድሬዳዋ፣ ባህር ዳርና ደብረ ማርቆስ ዝናብ ተመዝግቦባቸዋል። በነገው ዕለትም ለክረምት ዝናብ መፈጠር ምቹ የሆኑ የአየር ሁኔታ ክስተቶች ይበልጥ እንደሚስፋፉና እንደሚጠናከሩ አሃዛዊ የትንበያ መረጃዎቻችን ያመላክታሉ። ከዚሁም ጋር ተያይዞ በትግራይ፣ አማራ፣ ቤንሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያ፣ ደቡብ ምዕራብ ኢትዮጵያ፣ በሲዳማና በአፋር በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ከሚጠናከሩት የአየር ሁኔታ ክስተቶች ላይ በመነሳት በማዕከላዊ ትግራይ፣ በሰሜንና ደቡብ ወሎ፣ በምዕራብ ጎጃም፣ በአፋር፣ በምስራቅ ሸዋ እንደዚሁም በሰሜን ሸዋ የአማራና የኦሮሚያ ክልል ዞኖች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በመጨረሻም በነገው ዕለት በአንዳንድ የሀገራችን ዋና ዋና ከተሞችና የቱሪስት መዳረሻ ስፍራዎች የሚጠበቀውን የአየር ሁኔታ ስንመለከት በጎንደር፣ ደብረ ማርቆስ፣ ኮምቦልቻና ጅማ ዝናባማ፣ በባሌ ሮቤ፣ ሐዋሳና መቀሌ ደግሞ ቀላል መጠን ያለው ዝናብ የሚኖር ሲሆን በተመሳሳይ በጋምቤላ፣ አርባ ምንጭ፣ ጅንካና ሰመራ ቀላል ዝናብ ይኖራል። በቀጣዮቹ 3 ቀናትም በመዲናችን በአዲስ አበባ ዝናባማ የአየር ሁኔታ ይኖራል። እንግዲህ ለበለጠ መረጃ ደግሞ የኢንስቲትዩቱን ድረገጽ በመከታተል በርካታ መረጃዎች ማግኘት ይችላል።
ስለዚህ ቀጣይ 3 ቀናት ዝናብ መከላከል የሚችሉበትን መንገድ እንዲፈልጉ ተመልካቾችን በዚሁ አጋጣሚ መልእክቱ ደርሷቸዋል። የአየር ትንበያ ባለሙያ ሳምራዊት አበበ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
መልካም ምሽት።
ተወዳችሁ ኢቲቪ ዜና 57 ወደ እናንተ መድረሱን ቀጥሏል። ወደ ሌላ ዘገባችን እንሻገር። በያዝነው የመኸር ወቅት በኦሮሚያ ክልል ሰሜን ሸዋ ዞን የስንዴና የጤፍ ምርቶች በስፋት እየለሙ ነው። አርሶ አደሮችም የሰብል እንክብካቤ ስራቸውን አጠናክረው ቀጥሏል። በዞኑ የግብርና ግብዓቶች በወቅቱ እየቀረቡ በመሆኑ ከባለፉት ዓመታት የተሻለ ምርት እንደሚጠበቅም ነው የተገለጸው። ዋለልኝ ታምር ተጨማሪውን ይዟል።
በያዝነው የምርት ዘመን ከባለፈው ዓመት የተሻለ ምርት ለማግኘት በሀገር አቀፍ ደረጃ ታቅዶ እየተሰራ ነው። በዚህ የመኸር ወቅት የግብርና ስራው በምን ሁኔታ ላይ እንዳለ ለማየት በኦሮሚያ ክልል ምስራቅ ሸዋ ዞን ተገኝተናል። በዞኑ በመኸር ወቅት ብቻ ከ19 ሚሊዮን ኩንታል በላይ ምርት ለማግኘት ታቅዷል። በመኸር እርሻው ጤፍና ስንዴን ጨምሮ ሌሎችም የሰብልና የጥራጥሬ አይነቶች እየተመረቱ ይገኛል።
አንድ አይነት ዘር፣ ምርጥ ዘር በመዝራት፣ ጥሩ ጥሩ መድኃኒቶች መንግስት እያቀረበልን፣ ማዳበሪያ በወቅቱ ሲያቀርብልን በጣም ምርታማ እየሆን እንገኛለን።
አሁን ስንዴና ጤፍ ነው እንትን የምንለው ክላስተር አምና ነው የጀመርነው። አምና ጀምረን ዘንድሮ የሁለተኛ ዓመታችን ነው። አሁን ቆንጆ ነው፣ ደህና ነው። ጤፉም ስንዴውም ጥሩ ነው። ማዳበሪያ አቅርበውልናል፣ ዘር አቅርበውልናል፣ ምርጥ ዘር፣ ሁሉንም ነገር አስተካክለን ዘርተናል።
አሁን እንግዲህ ጥሩ ነው። እንግዲህ አሁን የለውም ስታዩ እንግዲህ አሁን በጣም ደስ የሚል አዝመራ ራሱ አሁን አረም የለውም። አሁን በቃ አሁን እንግዲህ እንትን ነው የምፈልገው፣ ማዳበሪያም አረም ተደርጎበታል። አሁን ወደ ዋግ ብቻ ነው የሚያስፈልገው። በጣም ደስ የሚል እንግዲህ ወደፊት የምንጠብቀው ጥሩ ምርት እንዲሰጠን ብለን ነው የምንጠብቀው እንግዲህ ከእግዚአብሔር ጋር ማለት ነው።
የግብርና ምርታማነቱን ለማሳደግ በሚደረገው ጥረት ከአርሶ አደሮች በተጨማሪ የወረዳና የዞን አመራሮችን ጨምሮ ሌሎችም የግብርና ባለሙያዎች ድጋፍና ክትትላቸውን አጠናክረው ቀጥለዋል።
ክላስተር ከተባለ እዛ መሀል ላይ ማሳው ይታወቃል። ስንት ኩንታል እንደሚበላ ይታወቃል። ማዳበሪያ ስንት ኩንታል እንደሚበላ ይታወቃል። መድኃኒት ስንት እንደሚወስድ ይታወቃል። እንደዛ ነው የሚቀርብላቸው። በየሄክታር ይሄን አይል ተብሎ በግብርና ባለሙያና በእኛ ተተምኖላቸው ነው የሚቀርብላቸው። ለዚህ ነው በተመን ስላገኘ ነው ስንዴ እንዲህ የሆነ ማለት ነው። በፊት ዝም ብሎ ነው የሚዘራ ሰው፣ ቀን አይጠብቅም። አንድ ሰው ቀድሞ ይዘራል። አንድ ሰው ወደ አለ ቀርቶ ይዘራል። አንድ ሰው ቀይ ጤፍ ይዘራል። አንዱ ነጭ ይዘራል። አንዱ ሌላ ገብስ ይዘራል፣ በቅላ ይዘራል። ዘሩ ይበላሻል። ስለዚህ ወደ ምርትም አይቀየርም ነበረ። ስለዚህ ድጋፋችን አንዱ ይሄ ነው። የተለያየ ዘር በመሀል እንዳይዘራ፣ ገበሬው አንድ አይነት ዘርቶ አንድ አይነት እንዲያገኝ።
ይሄንን ጤፍ ለማየት የበቃኸው፣ ይሄ ቅድም ስታይ የነበረውን ስንዴ ለማየት የበቃኸው አርሶ አደሩ የተሰጠውን ምክር ተቀብሎ በተግባር ወደ ማሳው በመግባት በጊዜ በወቅቱ በማረስ፣ በወቅቱ ካረሰ በኋላ ደግሞ ዝናብን ተከትሎ በወቅቱ በመዝራት፣ ቀጥሎ ይሄኛውን እህል ስታይ ደግሞ ማለት ነው አሁን ስታየው በጣም የሚያስደስት መሬት ነው።
የወቅቱ የአየር ሁኔታ ለግብርና ስራው አመቺ መሆኑንና አስፈላጊው የግብርና ግብዓት በወቅቱ እየቀረበ በመሆኑ ከባለፉት ዓመታት የተሻለ ምርት እንደሚጠበቅ ነው የአዳ ወረዳ አስተዳዳሪ አቶ መኮንን ታደሰ የሚገልጹት።
ሰብሉ በቅሎ በእንክብካቤ ላይ ነው የምንገኘው። የግብርና ባለሙያዎችም እዛው ቀበሌ ላይ ገብቶ አርሶ አደሩ አጠገብ እየኖሩ ነው የሚገኙት። በዛው በሙያዊ ድጋፍ እያደረጉ ነው የሚገኙት። እውነት ለመናገር ከአምናው የተሻለ ምርት ዘንድሮ እናገኛለን ብለን እየጠበቅን እንገኛለን ማለት ነው። ያ ብቻ ሳይሆን ለዚህኛውም ግብአት የሚሆኑ እንደ መድኃኒት አይነቶች ሌሎቹም ሌሎቹም በሙያ ድጋፍ እየተደረገላቸው ነው የሚገኘውና ከሰብሉ አበቃቀል አንጻርም ዘንድሮ ሲታይ የተሻለ ምርት ከአምናውም ከዛኛውም አመት የተሻለ ምርት እናገኛለን ብለን እንጠብቃለን ማለት ነው።
በግብርናው ዘርፍ የኩታ ገጠም የእርሻ ዘዴ ይበልጥ ትኩረት ተሰጥቶበት እየተሰራ ነው።
አምስቱን እንደምታዩ እዚህ፣ ከዛ ደግሞ ይሄ ደግሞ እንስሳው ጉክ ይባላል።
ባንበላውም ጠገብን፣ እጅሽን ይባርክ።
ያው የኔ ነገር ቅቤ አንጣሪዋ እያለች ጎመን ቀንጣሿ መታት እንዳይሆንብኝ።
ትንሿ መርካቶ ናት እዚህ ያለችው። አዎ፣ የባሮ ወንዝን በቅርበት መመልከት የምትችሉበት ቦታ ነው። ይሄ ቦታ በጣም ነው የሚያምረው።
ሴቶች ተማሪዎቻችን በሙሉ ለአንድ ዓመት የሚገለገሉበት የንጽህና መጠበቂያ በነፍስ ወከፍ እንዲደርሳቸው አድርገናል።
ሰውን ማገዝ ማለት ሁልጊዜ ሕሊናን ማጽዳት ማለት ነው። ወፍራምም ሆነ የከሳም ከሆነ ለእኔ አንድ ሆኖ ነው የሚታየኝ።
እነዚህን ለመመልከት የሚያጓጉ ቅንብሮቻችንን በቅዳሜ ምሽት እንድትታደሙ ከወዲሁ እንጋብዛችኋለን። ኢቲቪ ዜና 57 ላይ ናችሁ፣ አብራችሁን ዝለቁ። በጅማ ከተማ የወባ በሽታ ስርጭት ካምናው መጨመሩን የከተማው ጤና ጽሕፈት ቤት አስታወቀ። በከተማው ለሕክምና ወደ ጤና ተቋማት ከሚያቀኑ 100 ሰዎች 25ቱ በወባ በሽታ የተጠቁ መሆናቸው ተመላክቷል። ራሂል አብደላ።
በጅማ ከተማ ባለፉት ዓመታት የወባ በሽታን የመከላከል ስራ ሲሰራ የቆየ ቢሆንም፣ በተለይም በዘንድሮ ዓመት የክረምት ወራት በከፍተኛ ሁኔታ በወባ በሽታ የሚጠቁ ሰዎች ቁጥር እየጨመረ መምጣቱን የከተማው ጤና ጥበቃ ጽሕፈት ቤት የወባ መከላከልና ማስወገድ ስራ ሂደት ኃላፊ ኃይሌ ለገሰ ይናገራሉ።
2017 ወደ 4440 በሽተኞች ተመርምሮ የወባ በሽታ ተገኝቶባቸዋል። ስለዚህ ስርጭቱ በጣም እየጨመረ ነው የመጣው ማለት ነው።
በከተማው በሚገኙ የጤና ተቋማት የሕክምና አገልግሎት ለማግኘት ከሚያቀኑ ታካሚዎች አብላጫ ቁጥር ያላቸው ታማሚዎች የወባ በሽታ እንደሚገኝባቸው የሕክምና ባለሙያዎች ይገልጻሉ።
በማላሪያ የተጠቁ ሰዎች ናቸው እኛ ጋር መጥተው እያየናቸው ያለ ነው ማለት ነው። በቂ መድኃኒት አለ። እንደ ወባ ህመምተኛ እኛ ጋር ሙሉ መድኃኒት አለ፣ እሱን እንሰጣቸዋለን። ሌላው ምንድነው? መድኃኒቱን ከሰጠናቸው በኋላ የምክር አገልግሎት እንሰጣቸዋለን። ቤታቸው ሲሄዱ ምን ማድረግ እንዳለባቸው፣ ውሃ ካለ ውሃ እንዳያፈሱ፣ አንዳንድ አጎበር ካላቸው አጎበር እንዲጠቀሙ እንዲናረጋለን። መድኃኒቱን አዋዋጡን በስነ ስርዓት እነግራቸዋለን። ሌላ patient፣ ሌላ ታማሚ ራሱ ቤት ውስጥ ካለ እንዲያመጡልንና እኛ ጋር መጥቶ እንዲታከም እንደዛ ምክር አገልግሎት ሰጥተን እንሸኛቸዋለን።
የህብረተሰቡ ራስ ምታት እየሆነ የመጣውን የወባ በሽታ ለመከላከል ለማህበረሰቡ የግንዛቤ ማስጨበጫ መርሃ ግብር ማዘጋጀትን ጨምሮ ሌሎች የቅድመ መከላከል ስራዎች እየተሰሩ መሆኑ ተገልጿል።
ከ community ዎች የተወጣጡ volunteer የሚሰሩ ሰዎችን አሰልጥነን እነሱም በየአካባቢያቸው እንዲያሰለጥኑ፣ እንዲያስተምሯቸው፣ ሰዎቹን የመከላከል ፕሮቶኮሎች ላይ ወባን እንዴት መከላከል እንደሚችሉ፣ ምን ማድረግ እንዳለባቸው፣ አጎበር መጠቀም እንዳለባቸው፣ እንዲሁም ደግሞ የወባ ምልክቶችን አስተምሯቸው ምልክቱን feel ካደረጉ ወደ ጤና ተቋማት ሄደው እንዲታከሙ የመሳሰሉትን በማስተማር ሚዲያውንም የ response activity ውን በደንብ አድርገን አጠናክረን የበለጠ መስራት እንደሚጠበቅብን ነው። እኛም በዚሁ መልክ ይዘን እየሰራንበት እንዳለን ለማንሳት እፈልጋለሁ።
በከተማው እየጨመረ የመጣውን የወባ በሽታ ለመከላከል ማህበረሰቡን በማቀናጀት በሽታውን የመከላከል ስራ ላይ አተኩሮ መስራት እንደሚያስፈልግ ከኢቲቪ ጋር ቆይታ ያደረጉት የጤና ባለሙያዎች ተናግረዋል።
ወደ ውጭ ጉዳያችን ተሻግረናል። ትራምፕ በህንድ ወደ ውጭ ከህንድ ወደ ሀገራቸው የሚላኩ ምርቶች ላይ 50% ታሪፍ ተግባራዊ ሆነ። ፕሬዚዳንት ዶናልድ ትራምፕ በህንድ ምርቶች ላይ የጣሉት 50% ታሪፍ ተግባራዊነቱ በዋሽንግተንና በኒው ዴሊ መካከል ያለውን ግንኙነት ያሻክረዋል ተብሎ ተሰግቷል። ህንድ የሩሲያን ነዳጅ መግዛት ካላቆመች አሜሪካ የ50% ታሪፍ ቅጣት እንደምትጥልም ፕሬዚዳንት ትራምፕ ገልጸው እንደነበር ይታወሳል። አሜሪካ የህንድ ከፍተኛ ኤክስፖርት መዳረሻ ስትሆን 87.3 ቢሊዮን ዶላር ዋጋ ያላቸው ምርቶችንም ትልካለች። በሌላኛው የውጭ ዘገባችን የአውሮፓ ህብረት ለዩክሬን ያቀረበውን የደህንነት ዋስትና ሩሲያ ተቃውማለች። አውሮፓውያኑ በሰላም ማስከበር ስም በዩክሬን ወታደር የማስፈር እቅድ አላቸው ያሉት የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ ሀገራቸው የአውሮፓ ጦርን በዩክሬን የማስፈር ሀሳብን በፍጹም ተቀባይነት የለውም ብለውታል። የጸጥታ ዋስትና በሚለው ጥሪ ኔቶ በዩክሬን እንዲሰማራ ከሚለው ጋር የተቀራረበ ሀሳብ ነው ሲሉ ቃል አቀባዩ የቀረበውን ሀሳብም ውድቅ አድርገውታል። የተወደዳችሁ ኢቲቪ ዜና 57 ምዕራፍ 1 ነው እስካሁን ስትከታተሉ የቆያችሁት። ከጥቂት ደቂቃዎች በኋላ 1 ሰዓት ላይ ስንመለስ በምዕራፍ 2 የምንገናኝ ይሆናል። መልካም ጊዜ ይሁንላችሁ።